ምክር ቤቱ 1494ኛውን የነቢዩ መሐመድ የልደት በዓልን በማስመልከት የእንኳን አደረሳችሁ መልእክት አስተላለፈም። የኢትዮጵያ እስልምና ጉዳዮች ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ኡመር ኢድሪስ ባስተላለፉት የእንኳን አደረሳችሁ መልእክት 1494ኛውን የነቢዩ መሐመድ የልደት በዓል ሲከበር ሕዝበ ሙስሊሙ ስለ እምነቱ ምክር የሚወስድበት፣ ሙስሊም ከሙስሊም ብቻ ሳይሆን ከክርስቲያን ጋር የሚተሳሰርበት ብሎም ለሀገር ሰላምና እድገት ጸሎት የሚደረግበት ነው ብለዋል።
የነቢያችን ጸጋ በጣም የጎላው፣ ውዴታቸው የጎላው፣ ህዝብ የወደዳቸው፣ የማይረሱት፣ መወለዳቸውና ንቡዋቸው እየነገሰ እየባሰ የሄደው በመልካም ተግባራቸው ነው፣ በመልካም ጠባያቸው ነው፣ በመልካም አመራራቸው ነው፣ ለሰው ልጅ በማዘናቸው ነው። ይህን ደግሞ ተያ እኛም ልንከተለው ይገባል። ወጣቱ ሊከተለው ይገባል። መሪዎች ሊከተሉት ይገባል። ተመሪዎች ሊከተሉት ይገባል። ወላጆች ሊከተሉት ይገባል። አስተማሪዎች፣ የሃይማኖት አባቶች ልንከተለው ይገባል። ነቢያችን የሰላም ነቢይ ናቸው። የአንድነት ነቢይ ናቸው። የእዝነት ነቢይ ናቸው። ጎረቤት ለጎረቤቱ እንዲተዛዘን፣ ጓደኛ ለጓደኛው እንዲከባበር፣ የበታቹ የበላውን እንዲያከብር አጢዕ መውልያ ዐለይከ ብለዋል። የበላይህን ታዘዝ። የበታች በበላው ላይ ታመጠ ምን ህይወት ይገኛል? ምን ሰላም ይገኛል? የበላው ለበታቹ ተላዘነ ምን ህይወት ይገኛል? ምን አገራዊ አመለካከት አለና ነቢያችን አለይሂ ሰላቱ ወሰላም እንደዚህ ያሉ ነቢይ ስለነበሩ ይህንን ልንከተለው፣ መሪዎችም ሊከተሉት፣ ተመሪዎችም ሊከተሉት፣ የሃይማኖት አባቶችም፣ አስተማሪዎች፣ ወላጆች፣ ወጣቱ ይህን አንድነትንና ሰላምን በተመለከተ፣ መልካም ተግባራቸውን በተመለከተ ሙስሊሙም ክርስቲያኑም ሊከተለው የሚገባ ነው የሚል መልእክት ነው ማስተላለፍ የምፈልገው።
በመሆኑም ህዝበ ሙስሊሙ በዓሉን ሲያከብር እርስ በርስ በመተሳሰብ፣ የተቸገሩ ወገኖቹን በመርዳትና ስለ ሀገርና ስለ ህዝብ ሰላምና አንድነት በመጸለይ እንዲሆን አሳስበዋል። ህዝበ ሙስሊሙ በዓሉን ሲያከብር ሰላምና አንድነትን የሚያጠናክርበትና የነቢዩ መሐመድ አስተምህሮቶች የሚተገበርበት ሊሆን እንደሚገባም ጠቅላይ ምክር ቤቱ አስታውቋል።
ነቢያችን በመሰረቱ ንጉስ ናቸው፣ ነቢይ ናቸው፣ ረሱል ናቸው፣ የመስጂድም ኢማም ናቸው፣ አስተማሪም ናቸው። እዚህ ዓለም ላይ ያለ መሐንዲስም ናቸው። እዚህ ዓለም ላይ ያለን ሁሉ ተግባራት ራሳቸው ነበር የሚመሩት እና ብዙ ተግባራት አላቸው። በሳቸው ምክንያት ደግሞ በሳቸው መወለድ በሳቸው መላክ ከሰው ልጅ ብዙ መጥፎ ነገሮች የተወገዙ የቀሩ ነገሮች አሉ። የፊተኛዎቹ ነቢያቶች ህዝባቸው ሲያምጣቸው ዝንጀሮ ያደረጉ ሰዎች አሉ። ሲያምጥባቸው ከርከሮ ያደረጉ ሰዎች አሉ። እንደነ ነቢዩላህ ዳውድ፣ እንደነ ነቢዩላህ ዒሳ። በውሃ ያሰመጡ አሉ። እንደነ ነቢዩላህ ኑሕ። እሳት ተሰማይ ወርዶ ያቃጠላቸው አሉ። ጅብሪል ጮሆ ያጠፋቸው አሉ። ነቢያችን አለይሂ ሰላቱ ወሰላም ህዝባቸውን በአንድ ነገር እንኳ እንዲጠፋ አላደረጉም። በኡሁድ ጦር ጥርሳቸው ሲሰበር፣ ፊታቸው ሲቆሰል ወደ 80 ተጨማሪ ነው በጦር የተወጉት፣ በሰይፍ የተመቱት። اللهم اغفر لقومي فإنهم لا يعلمون፣ እባክህ ህዝቦቼን ንቡዋ ሪሳላዬን፣ ጸጋዬን፣ ደረጃዬን ባያውቁ ነውና እንዳያረጉት አንተ ወደ እስልምና አምጣቸው፣ ዘንላቸው፣ ማራቸው እያሉ ዱዓ አደረጉ እንጂ اللهم أهلكهم አጥፋቸው አላሉ።
ሙስሊም ህብረተሰቡ የነቢዩ መሐመድ አስተምሮን በተግባር በመተርጎም በዓሉን ሊያከብር እንደሚገባም ሙፍቲ ሀጂ ዑመር ኢድሪስ ተናግረዋል።
ይሄ አንድነትና ሰላም ማለት አሳሳቢ ጉዳይ ነው። አስጨናቂ ጉዳይ ነው። እያወራን እንዲሁ በወሬ የምንተወው ጉዳይ አይደለም። አንድነት ተለለ ሰላም የለም። ሰላም ተለለ ልማት የለም። ልማት ተለለ የሰው ልጅ ድሃ ነው። ድሃ መብት የለው። ለማኝ ነው፣ ከጃይ ነው። ሃይማኖቱን የማያስከብር፣ ራሱን የማያስከብር፣ አገሩን የማያስከብር ድሃ ለማኝ የማይረባ ነው። ስለዚህ ለይህ ሁሉ መሰረቱ አንድነት ነውና አንድነታችንን ማጠንከር፣ ሰላማችንን መጠበቅ፣ ለበላያችን መታዘዝ፣ የበላያችንን ማክበር፣ የበላው ደግሞ ለበታቹ ማዘን፣ መቆርቆር፣ የበታቹ ችግር ችግሩ አድርጎ ማየት ይገባዋል የሚል መልእክት ማስተላለፍ እፈልጋለሁ።